ኢትፍራህ እስመ አነ ምስሌከ፣ እኔ ከአንተ ጋር ነኝና አትፍራ። ይህን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 43 ቁጥር 5 ላይ እኔ ከአንተ ጋር ነኝና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ፣ ተቤዥቼሃለሁ። በባህሩ ላይ በተጓዝክ ጊዜ ባህሩ አያሰጥምህም፣ በእሳቱም ላይ ስትጓዝ ነበልባሉ አያቃጥልህም። እኔ ካንተ ጋር ነኝና አትፍራ ይላል። ቃሉን የተናገረው ልዑለ ባሕርይ አምላካችን እግዚአብሔር በዘመኑ እስራኤልን ከእግዚአብሔር ጋር ያገናኝ ነበረ። በተለይ እግዚአብሔር በዚያ ዘመን ለዚያ ሕዝብ የሚልከው መምህርና መልእክተኛ አጥቶ በነበረበት ዘመን ጌታ ሆይ እኔ በኃጢአት ከንፈሮች የቆሰሉ በለምጽ የተመታው ኃጢአተኛ ነኝ እንጂ የአንተን መልእክት ለሕዝብህ ለማስተላለፍ ሕዝብህን ለማስተማርና ለማጽናናት ፈቃደኛ ነኝ ብሎ በእግዚአብሔር ፊት ሙሉ ፈቃደኝነቱን የገለጸ፣ በዚህም እግዚአብሔር ያን ሕዝብ እንዲያስተምር የተጠቀመበት በዘመነ ብሉይ ታላላቅ ተብለው ከሚጠሩ አበይት ነቢያት መካከል አንዱና የመጀመሪያው የሆነው ነቢየ እግዚአብሔር ኢሳይያስ ነው። ይህ ታላቅ ነቢይ በብሉይ ኪዳን ካሉ መጻሕፍት ታላቁን የትንቢት መጽሐፍ የጻፈ፣ ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት በስፋት የተናገረው ቃል ደረቅ ሐዲስ ተብሎ የሚታወቅ፣ ስለ ኢየሱስ ክርስቶስ መከራ መቀበል፣ ስለ ቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና ስለመወለዱ፣ በአጠቃላይ በነገረ ሥጋዌ ስለሚከናወነው ነገር አስቀድሞ መንፈስ ቅዱስ ገልጾለት የተናገረ ታላቅ ነቢይ ነው እና እግዚአብሔር አምላክ ይህንን ቃል ለዚያ ሕዝብ በዚህ ነቢይ አማካኝነት ተናገረ። እኔ ከአንተ ጋር ነኝና አትፍራ። እግዚአብሔር ያን ሕዝብ እስራኤል ተብሎ የሚታወቀውን ሕዝብ በብቃቱ በንጽህናው በቅድስናው ሳይሆን እንዲሁ እግዚአብሔር በቸርነቱ ሕዝቡ ያደረገው የለየውና ያከበረው ቅዱስ ሕዝብ ነው። ያን ሕዝብ ከግብፅ የመከራ ኑሮ የባርነት ቀንበር ነፃ አውጥቶ የተስፋይቱን ምድር ካወረሰው በኋላ ከአምላኩ ከእግዚአብሔር ጋር እንዴት መኖር እንዳለበት፣ በዚያች በተስፋይቱ ምድር በምን አይነት ሁኔታ መኖር እንዳለበት፣ ቃል ኪዳኑን እንዴት መጠበቅ እንዳለበት፣ እግዚአብሔርን ቢያከብር እንደ ቃሉ ይመራ እግዚአብሔር ያችን ምድር የበረከት ምድር አድርጎ እንደሚሰጠው፣ ከቃሉ ወጣ ቢል ደግሞ ያን ምድር የመቅሰፍት ምድር እንደሚያደርግለት ወይም ደግሞ በአካባቢው ባሉ ጠላቶች እንደሚያስመታው አስቀድሞ ነግሮት ነበር። እኔ ከአንተ ጋር ነኝና አትፍራ ብሎ የተናገረው ከግብፅ ከወጡ በኋላ እጅግ አስጨናቂ በሆነ ሁኔታ ላይ ፊሀሒሮት ተብሎ በሚታወቀው ምድረ በዳ እየተጓዙ እያለ በቀኝ ገደል ነው፣ በግራ ገደል ነው። ፊት ለፊታቸው ደግሞ ባህረ ኤርትራ ነው። በዚህ አስጨናቂ ቦታ ላይ እየተጓዙ እያለ ግዙፍ የሆነው የፈርዖን ሰራዊት ከኋላቸው ተከተላቸው። በሰው ጥበብ ምንም ማምለጥ የማይችሉበት አስጨናቂ ጊዜ ነው። እግዚአብሔር ያን ሕዝብ በዚህ ሁኔታ እንዴት ሊመራው ቻለ? እጅግ ተጨነቁ። በወቅቱ ይመራቸው የነበረው ሙሴንም አጉረመረሙበት። በውኑ በግብፅ ምድር መቃብር ጠፍቶ ነው በዚህ ቦታ ያመጣን ወይም በዚህ በበረሃ ልትጥለን ያመጣህን ብለው በእርሱ ላይም አንጎራጎሩ። ይሄ ነው የሚሉት አማራጭ አልነበራቸውም። ሊድኑ የሚችሉበት መንገድ የላቸውም። በዚህ አስጨናቂ ወቅት መሪያቸው ሙሴ ባላችሁበት በማለት ተናገረ። ይህ ቃል ለእስራኤላውያን እንደ ሥጋዊ አስተሳሰብ በዚያ ሰዓት ፌዝ ተራ ነገር ነው የሚመስለው። ምን አማራጭ አላቸው የሚድኑበት? ለእግዚአብሔር ግን መንገድ አለው። ምንም የሚሳነው አምላክ አይደለምና አስፈሪውን ባህር ኤርትራን ከፍሎ አሻገራቸው። ለዚህ ነው በባህር ውስጥ ባለፍክ ጊዜ ባህሩ አያሰጥምህም፣ በእሳትም ውስጥ ባለፍክ ጊዜ ነበልባሉ አይፈጅህም አያቃጥልህም በማለት የተናገረው። እኔ ከእናንተ ጋር ነኝና አትፍሩ ይላል። ፍርሃት የአለማመን ምልክት ነው። እምነት የሌለው ሰው ይፈራል። እግዚአብሔር ከእርሱ ጋር እንደሆነ የሚያምን ሰው በመከራ ውስጥ ቢሆንም አዳኙ እግዚአብሔር ከእርሱ ጋር መሆኑን ስለሚያውቅ አይፈራም። የማያንቀላፋ ትጉህ ጠባቂ እረኛ ከጎኑ እንዳለ ስለሚያውቅ አይፈራም። ስለዚህ ፍርሃት የአለማመን የጥርጣሬ ምልክት ነው። በማቴዎስ ወንጌል ምዕራፍ 14 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ጊዜ 5000 ያህል ሕዝብ በአምስት እንጀራና በሁለት ዓሣ ከመገባቸው በኋላ ደቀ መዛሙርቱን ወደ ጌንሴሬጥ ባህር እንዲሻገሩ አዘዛቸው። በጉዞ ላይ እያሉ በመንፈቀ ሌሊት በባህር ላይ እየተረማመደ ወደ እነሱ ሲሄድ ተመለከቱትና ምትሃት ያዩ መስሏቸው ደነገጡ። ሁኔታቸውን አይቶ አይዟችሁ እኔ ነኝ አትፍሩ ካላቸው በኋላ ከመካከላቸው የነበረው ቅዱስ ጴጥሮስ ጌታ ሆይ አንተ እስከሆንክ ፍቀድልኝ ወደ አንተ ልምጣ አለው። ና ፈቅጄልሃለሁ አለ። ቅዱስ ጴጥሮስ ከሌሎቹ ደቀ መዛሙርት ተለይቶ ከመርከቡ ወጥቶ በባህር ላይ በእግሩ መጓዝ ጀመረ። እግዚአብሔር ሲፈቅድ እንደዚህ ነው። እግዚአብሔር ካልፈቀደ ግን የምናየው የብሱ እንኳን እንድንራመድበት አይቻልም። እግዚአብሔር ሲፈቅድ በባህር ላይ፣ በእሳት ላይ፣ በነበልባል መሄድ እንችላለን፣ ያስችለናል ማለት ነው። ና ፈቅጄልሃለሁ አለ። ቅዱስ ጴጥሮስ በባህር ላይ እየተረማመደ እያለ ማዕበሉ እንደ ጋራ ከሩቅ ሲመጣ ሲመለከት እምነቱ ከዳው፣ ባዶነት ተሰማው፣ ፍርሃት ዋጠው። በዚህ ሰዓት ይጓዝበት የነበረው በሙሉ ልብ በእምነት እየረገጠው እየተራመደበት ይጓዝበት የነበረው ባህሩ ከዳው፣ ያሰጥመው ጀመር። ያ የምን ውጤት ነው? የፍርሃት ውጤት፣ የአለማመን የመጠራጠር ውጤት። ሁሉን ማድረግ የሚችለው አምላኩ እግዚአብሔር በቃሉ ና ብሎ አዞት ወደ እሱ እየተጓዘ እያለ በፍርሃት ውስጥ ስለተዋጠ እየረገጠ የሚጓዝበት የነበረው ውሃ ከዳው። በዚህ ሰዓት ጌታ ሆይ አድነኝ ብሎ ወደ አምላኩ ጮኸ። አንተ እምነት የጎደለህ ስለምን ትፈራለህ? ስለምንስ ትጠራጠራለህ? አለና ከነበረበት ውድቀት አነሳው። የተወደዳችሁ ክርስቲያኖች እኔ ከአንተ ጋር ነኝና አትፍራ። በዛሬው ዕለት በዚህ ቦታ ላይ ለመሰባሰባችን ይህንን በዓል በዚህ ሁኔታ ለማክበራችን ምክንያት የሆኑን ቅዱሳን ሰማዕታት ቂርቆስና ኢየሉጣ በክርስትና ሕይወታቸው የፈጸሙት ተጋድሎ ነው። ይህንን ቃል መርህ በማድረግ እኔ ከእናንተ ጋር ነኝና አትፍሩ የሚለውን ቃል ኃይል በማድረግ በዘመናቸው በነበሩ አላውያን ነገሥታት ከአምላካቸው ከእግዚአብሔር እንዲርቁ፣ ጣዖት እንዲያመልኩ፣ ስለ እግዚአብሔርን እንዲክዱ በተገደዱበት ጊዜ ሰማዕቱ ቅዱስ ቂርቆስ ይህን አላደርገውም አለ። እመሰ ከመ ክርስቲያን አንትሙ ኢትሕፈሩ በዝ ስም አላ ሰብሕዎ ለእግዚአብሔር በኩሉ ልብክሙ። እነሆ እናንተ ክርስቲያኖች ከሆናችሁ በዚህ ስም አትፈሩ፣ ነገር ግን እግዚአብሔርን አመስግኑ ብሎ እንደተናገረው ክርስቲያኖች ከሆናችሁ በክርስትና ሕይወታችሁ ወይም ደግሞ ክርስቲያን በሚለው ስም አትፈሩ ይላል። በእኔ ስም የሚመሰክረውን እኔም በአባቴ ስም ፊት እመሰክርለታለሁ ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው ያ የ3 ዓመት ብላቴና ቅዱስ ቂርቆስ በንጉሡ ፊት በድፍረት የሚያመልከውን አዳኙን ሕይወቱን አምላኩን ማንነቱን ተናገረ። ታሪኩ በሰፊው እንደሚመዘግብልን አንጌቤን በተባለ ቦታ ኢየሉጣ የተባለች ሴት ነበረች ይላል። ያ ዘመን የሰማዕታት ዘመን፣ ክርስቲያን መሆን በራሱ መከራ የሆነበት ዘመን፣ ክርስቲያኖች የሚሳደዱበት ዘመን፣ አላውያን የነገሱበት ዘመን ነበርና ክርስቲያኖች በመሆናቸው የተለያየ መከራ ደርሶባቸው ነበር እና ከሌላ ሀገር ተሰዳ ከሄደችበት ቦታ ንጉሡ አስጠርቶ እምነትሽ ምንድን ነው አላት። የእኔን ሃይማኖት ይህን ብላቴና ጠይቁትና ይነግራችኋል አለቻቸው። የእኔ ሃይማኖት ምን እንደሆነ ይህ የ3 ዓመት ሕፃን ይነግራችኋል፣ ጠይቁት። ሕፃኑ ወደ ንጉሡ ፊት ቀረበ። ሃይማኖት ምንድን ነው አለው። እኔ የማምነው ሰማይና ምድርን የፈጠረ የነገሥታት ንጉሥ የገዦች ጌታ አዳኝ የሆነውን ልዑል እግዚአብሔርን ነው አለ በድፍረት። ቅድም በወንጌሉ ብፁዕ አባታችን ሲያነቡ እንደሰማነው ከአስተዋዮችና ከአዋቂዎች ሰውረህ ይህንን ምስጢር ለሕፃናት ስለገለጽክላቸው አመሰግንሃለሁ። አስተዋዮች ነን የሚሉ ነገር ግን የማያስተውሉ፣ አዋቂዎች ነን የሚሉ እውቀት የራቀባቸው፣ መድኃኒታቸውን የጠሉ፣ ሕይወትና መድኃኒት የሆነው ኢየሱስ ክርስቶስን የናቁ፣ ይህንን ነው ከአስተዋዮችና ከአዋቂዎች ሳያውቁ አወቅን ከሚሉ፣ ሳያስተውሉ እናስተዋለን ከሚሉ ከእነዚህ ምሁራን ሰውረህ ይህንን ምስጢር ለሕፃናት ስለገለጽክ አመሰግንሃለሁ አለ። ይህ ታላቅ ጥበብ ነበር ለዚያ ለ3 ዓመት ሕፃን የተገለጸለት። ዓለምን ለማዳን የመጣው ኢየሱስ ክርስቶስ ዓለምን በሞቱ አድኖ ለዓለም ቤዛ ሆኖ ማለፉ፣ እውነተኛው ሕይወት እውነተኛው መንገድ የትኛው መሆኑን በዚያ በንጉሡ ፊት በድፍረት ተናገረ። ንጉሡ ያን ሕፃን በተለያየ መንገድ ሊያባብል ከእምነቱ ሊያናውጠው ወደደ። በፍጹም ሊበገር አልቻለም። በዚህ የተበሳጨው ንጉሡ እጅግ ተቀጣጣይ የሆኑ ነገሮችን በአንድ ላይ ሰብስቦ በጋን አፈላ ይላል። ታላቅ ጎላ ጣለና እሳቱን እንዲያቀጣጥሉ አዘዘ። እጅግ አስጨናቂ ነበር። ድምፃ ለጽርዕት ከመ ነጎድጓደ ክረምት ይላል። የዚያ የጋኑ ፍላት እንደ ክረምት ነጎድጓድ እንደ መብረቅ ነበር። እጅግ አስፈሪና አስደንጋጭ ነበር። እነዚህን በአንጌቤን ያሉ ኢየሉጣንና ቂርቆስን ወደ እቶነ እሳቱ ሰዷቸዋል። ይህን ስትመለከት ኢየሉጣ ፈራች። እግዚአብሔር ከእርሷ ጋር መሆኑን ተጠራጠረች። በልቧ መንፈስ ቅዱስ አደረና ከዚያ በረከት እንድትወጣ ያን በረከት እንዳትካፈል ሊያደርግ ተፈታተናት። ያ የ3 ዓመት ብላቴና በሚጣፍጥ አንደበቱ በንጉሡ ፊት እናቴ ሆይ ይህን የቀረበልንን በረከት እንዳያመልጠን ሰሐባ አኀዛ ለእሙ እዳ ዘየማን ወሰሐባ ቅድመ መኮንን፣ እጇን ይዞ እናቴ አትፍሪ፣ ከዚህ ከምድራዊው እግዚአብሔር ለእኛ ከሰጠው በረከት ተካፋይ ለመሆን አትፍሪ አላት። ኢየሉጣ ግን ይህንን ነገር ለማድረግ አልቻለችም። በዚህ ሰዓት ቅዱስ ቂርቆስ ሁሉን ማድረግ ወደሚችለው ወደ አምላኩ ወደ እግዚአብሔር ጸለየ። ጸለየ ቂርቆስ አንቃዕድዮ ሰማየ፣ አቤቱ የሠራዊት ጌታ አምላክ እግዚአብሔር ሆይ፣ በውኑ ምቱን ወደ ጎተራ ግንዱን ግን ወደ እሳት እንዲቃጠል መፍቀድ የምትችልበት ባህሪ አይደለም። ቅጠሉን ለይተህ በሕይወት እንዲኖር ከቅጠሉ ግንዱን ወደ እሳት እንዲጣል ማድረግ የሚቻል ባህሪ አይደለም። ይህንን የምታደርግ ከሆነ እናቴ ከዚህ በረከት ተካፋይ እንዳትሆን የምትፈቅድ ከሆነ እኔን ከሕይወት መዝገብ ጻፈኝ፣ ፋቀኛል፣ ከሕይወት መዝገብ አውጣኝ። ስለዚህ እናቴ ይህን የቀረበውን በረከት እንድትካፈል ልቧን አስጨክንላት ብሎ ጸለየ። ለእናቱ ምሕረትን፣ ይቅርታን፣ ድንጋጤን ከእሷ እንዲያስወግድ እግዚአብሔር እግዚአብሔር ጸለየ። በዚህ ሁኔታ ዲያብሎስ እንዳይሳለቅ አዳኛቸው የታለ አምላካችን ብለው የሚመጻደቁበት አምላካቸው የታለ ብሎ በእኛ ላይ እንዳይመጻደቅ ጌታ ሆይ የእናቴን ልብ አትጨክን አለ። በዚህ ጊዜ በልቧ የነበረው መንፈስ ርኩስ ከእርሷ ወጥቶ ተወገደላት። በዚያ ያን ነበልባሉን ስታየው በለምለም መስክ ላይ የሚወርድ ጠል መስሎ ታያት። ልጄ ሆይ ለሰማያዊ ቤቴ አባት የሆንከኝ፣ ለሰማያዊ በረከት እግዚአብሔር አባት አድርጎ የሰጠኝ ልጄ ሆይ እነሆ ከእኔ ውስጥ የነበረው ፍርሃት ተወግዷል፣ ይህንን በረከት ለመቀበል ዝግጁ ነኝ አለችው። በዚህ ሁኔታ ተያይዘው ወደሚንበለበለው እቶነ እሳት ገቡ፣ ወደዚያ ወደሚፈላው እሳት። በዚህ ሰዓት ነው ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይከትማል ይላል። እግዚአብሔርን በመፍራት በአምልኮተ እግዚአብሔር በመጽናት በሚኖሩ ሰዎች ዙሪያ የእግዚአብሔር መልአክ ይከትማል ያድናቸውማል። አናንያ፣ አዛርያ፣ ሚሳኤልን ከእቶነ እሳት ያወጣ አምላክ እነዚህን ቅዱሳን ከዚያ ከሚንቦገቦገው እሳት አዳናቸው። እግዚአብሔር ወዳጆቹን በዚህ አስጨናቂ መስመር እንዲሄዱ የሚያደርጋቸው ለምንድን ነው? አናንያ፣ አዛርያ፣ ሚሳኤል ወደ እሳት ውስጥ ሳይገቡ ማውጣት ማዳን የሚቻለው አምላክ ነው። ይህ ብላቴና ከእናቱ ጋር ወደ ፈተና ውስጥ እንዳይገባ ማድረግ የሚቻለው አምላክ ነው። ለምን አስጨናቂ በሆነው መንገድ ይመራቸዋል እግዚአብሔር? እግዚአብሔር ወዳጆቹን በዚህ መስመር ለምን ይመራል? የእግዚአብሔር ልጆች የአባታቸውን ፍቅር እንዲረዱ አምላካችን እግዚአብሔር ምን አይነት ፍቅር ለኛ ነው። ይቺ አስጨናቂ የሆነው ችግር ካሳለፈልን በኋላ በእግዚአብሔር ላይ ያለን መታመን ምን ያህል ነው? እኛ አይሆንም ብለን ተስፋ የቆረጥንበት፣ በቃ የኛ ጉዳይ አለቀ አከተመ ብለን ተስፋ ቆርጠን የነበርንበት ጊዜ በእግዚአብሔር ቸርነት ያ ሁኔታ ሲለወጥ ሕይወታችን ሲስተካከል ለእግዚአብሔር ያለን ፍቅር ልዩ ነው። የአባታችን ፍቅር በሚገባ እንድናውቅበት ነው እግዚአብሔር በዚህ መስመር የሚልከን፣ ፍቅሩን እንድንረዳበት ነው። ለዚህ ነው ቅዱሳን ሰማዕታት ሕይወታቸውን በሙሉ በዚህ መስመር ያሳለፉት። የውዳሴ ማርያም ደራሲ ቅዱስ ኤፍሬም አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት ይላል። ሰማዕት ቅዱሳን በእውነት የዚህችን ዓለም ጣዕም መነኑ ናቁ። የዚህን ዓለም ተድላ ደስታ፣ የዚህን ዓለም ዝና፣ የዚህን ዓለም ክብርና ምቾት፣ የዚህን ዓለም ወርቅና ብር፣ በዚህ ዓለም ላይ ያለውን ነገር ሁሉ ጠሉት፣ ናቁት። ወከዐዉ ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው፣ ስለ እግዚአብሔር ክብር፣ ስለ እግዚአብሔር አምላክነትና ታላቅነት ብለው እነሆ ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ፣ መራራ የሆነው ሞት፣ አስጨናቂ የሆነው ሞት፣ ሞትኑ ከመዝ መሪር፣ ሞት ከባድ ነገር ነው። ሞት ለሕይወታችን ተስማሚ ያልሆነ በኃጢአታችን ምክንያት የመጣ፣ ስለዚህ ይህንን መራራ ሞት ስለ መንግሥተ ሰማያት ብለው ተቀበሉ ይላል። ቅዱሳን አባቶቻችን ቅዱሳን ሰማዕታት በዚህ ዓለም ላይ ሕይወታቸውን በዚህ መልኩ ያሳለፉት ሰማያዊውን ክብር በማየት ነው። የእግዚአብሔር ልጅ መሆናቸውን ለመግለጽ ነው። ወእምከመ ውሉደ እግዚአብሔር አንትሙ፣ እናንተ የእግዚአብሔር ልጆች ከሆናችሁ የእግዚአብሔር የመንግሥቱ ወራሾች ናችሁ ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ የእግዚአብሔር ልጆች ከሆናችሁ የእግዚአብሔር የመንግሥቱ ወራሾች ናችሁ ይላል። የእግዚአብሔር ልጅ መሆን ማለት በዚህ አይነት ሕይወት መጓዝ ማለት ነው። የእግዚአብሔር ልጅ መሆን ማለት ወይም ደግሞ ክርስቲያን መሆን ማለት ስሙን ይዞ መጓዝ መስሎ መኖር እንደ ዓለማችን ክርስትና አይደለም።
የእግዚአብሔር ልጅ የመሆን ሚስጥሩ ይህ ነው። ክርስትና የሚጠይቀውን ዋጋ ከፍሎ ማለፍ ሲቻል እግዚአብሔር አምላክ ለልጆቹ ያዘጋጀውን ዘላለማዊ ሀብት ለመውረስ የእግዚአብሔር ልጅ ሆኖ መገኘት ያስፈልጋል። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ ይላል። እኔ ክርስቶስን እንደመሰልኩት፣ ክርስቶስ የዓለም መድኃኒት ኢየሱስ ክርስቶስ በዚህ ዓለም በነበረበት ወቅት እንዴት መኖር እንዳለብን፣ ሕይወታችን ምን መምሰል እንዳለበት በተግባርም በቃልም አስተምሮን አልፏል። ትሕትናውን፣ ፍቅሩን፣ የዋህነቱን፣ መተሳሰቡን በዚህ መልኩ እንድንኖር ሀደገ ለነ ማእከሎ ከመ ንኩን አሰረ ዚአሁ፣ የእሱን ፍለጋ እንድንከተል ማድረግ የሚገባንን ነገር በተግባር እየሰራ፣ ዝቅ ብሎ የደቀ መዛሙርቱን እግር እያጠበ፣ በመከራ ላይ በቀኖት የሚቸነክሩትን፣ ጎኑን የሚወጉትን፣ የሚተፉበትን ሁሉ የሚዘብቱበትን እነርሱን አባት ሆይ የሚያደርጉት አያውቁምና ይቅር በላቸው እያለ ፍቅሩን እየገለጸ በዚህ መልኩ መኖር እንዳለብን አስተምሮን አልፏል። እንግዲህ የእግዚአብሔር ልጆች ስንሆን እርሱን መስለን እንድንጓዝ ነው። ይቅር ባዮች እንድንሆን፣ ትሑታን እንድንሆን፣ በፍቅር ሕይወት እንድንኖር፣ የእግዚአብሔር ልጆች ከሆናችሁ የእግዚአብሔር የመንግስቱ ወራሾች ናችሁ ይላል። የእግዚአብሔር ልጅ መሆን የሚገለጸው በዚህ ነው። በዚህ መንገድ ነውና የእግዚአብሔር ልጆች ልጅነታቸውን የገለጹት። መከራውን ታግሶ ማለፍ፣ ፈተናውን ታግሶ ማለፍ፣ ፍጹም እግዚአብሔርን መስሎ ማለፍ፣ አምላካችን እግዚአብሔር ቅዱስ ነውና በቅድስና ሕይወት መመላለስ፣ በንጽህና ሕይወት እግዚአብሔርን ማስደሰት፣ በዚህ መንገድ እንድንጓዝ ነው የታዘዝነው። የክርስቲያኖች ሕይወት ይህ ሊሆን ነው የሚገባው። ወእመሰ ከመ ክርስቲያን አንትሙ ኢትኅፈሩ በዝ ስም፣ እናንተ ክርስቲያኖች ከሆናችሁ በዚህ ስም አትፈሩ ተብሎ እንደተነገረው በክርስትና ሕይወታችን ክርስትናው መግለጽ ያስፈልጋል በሕይወታችን። በዮሐንስ ራእይ ምዕራፍ 2 ቁጥር 8 ላይ አአምር ሕማመከ ወኃጣውኢከ ወባሕቱ ባዕል አንተ፣ እነሆ መከራህንና ድህነትህን አውቃለሁ፣ ነገር ግን አንተ ባለጸጋ ነህ ይላል። ይህ ቃል የተነገረው በመጀመሪያው ክፍለ ዘመን ወይም ደግሞ በ100 ዓመተ ምህረት የነበረው በሰምርኔስ የቤተ ክርስቲያን አስተዳዳሪ ሆኖ እግዚአብሔርን ያገለግል ለነበረው ፖሊካርፕ ተብሎ ለሚጠራው ሊቀ ጳጳስ የተነገረ ቃል። በዘመኑ ክርስቲያኖች ሳይሆኑ አይሁድ ሳይሆኑ አይሁድ ነን ብለው ግራ ያጋቧቸው ስለነበር፣ ነፃነታቸውን ይነፍጓቸው ስለነበር፣ ለክርስትና ሕይወታቸው ከባድ ፈተና ስለነበረ መከራችሁን፣ ድህነታችሁን፣ ስቃያችሁን በአጠቃላይ እኔ አይቻለሁ፣ አውቃለሁ። ክርስትና የሚያስከትለው ማንኛውም መከራ ሁሉ እግዚአብሔር ያውቃል። ወባሕቱ ባዕል አንተ፣ ነገር ግን አንተ ባለጸጋ ነህ ይላል። ባለጸጋ ነህ። በዚያ ሕይወት ያለፉ አባቶቻችን ብልጽግናቸው፣ በእውነተኛው መንገድ ያለፉ አባቶቻችን ሀብታቸውና ክብራቸው ይሄ ነው። ዛሬ በስማቸው በዚህ መልኩ ተሰብስበን መገኘት ለእነርሱ ትልቅ ሀብት ነው። እነ ቅዱስ ቂርቆስ በከፈሉት መስዋዕትነት የተገኘ ሀብት ነው። የእነርሱ ሀብታቸው ጥሪታቸው ይህ ነው። በአማላጅነታቸው በጸሎታቸውና በበረከታቸው ተማምነን መኖር ለእነርሱ የተሰጣቸው ሀብት ይህ ነው። መከራህንና ድህነትህን አውቃለሁ፣ ነገር ግን አንተ ባለጸጋ ነህ አለ። እዚህ የበለጠ ብልጽግና ምን አለ? እዚህ የበለጠ ክብር ምን አለ? ይህንን ክብር ለማግኘት ነው። ይህንን በረከት ለማግኘት ነው በምድር ላይ ያሉ የተለያዩ መከራዎችን ተቀብለው ያለፉት።
እሳቱን፣ ስለቱን፣ ፈተናውን ሁሉ ያለፉት ይህንን ክብር ለማግኘት ነው። የተወደዳችሁ ክርስቲያኖች ብዙ ጊዜ በዚህ መልኩ እግዚአብሔር ለእኛ እኛን ለመባረክ በሰጠን አበይት በዓላት በተለያየ ሁኔታ የአባቶቻችን ገድላቸውን፣ ታሪካቸውን፣ ሕይወታቸውን ቤተ ክርስቲያን ታስታውሳለች። ይህንን ታሪክ የምናስታውሰው እንድንማርበት ነው። እንዲሁ ስጋዊ እውቀት ሆኖ እንዲያልፍ አይደለም። እነርሱን መስለን እንድንጓዝ ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ በዘመነ ብሉይ የነበሩትን ሰማዕታት በሙሉ ይዘረዝራል። ሕይወታቸው እግዚአብሔር እንዴት አስደስተው እንዳለፉ ከነ አብርሃም ጀምሮ በዘመነ ብሉይ የነበሩ ታላላቅ ነቢያትን የእምነታቸውን ጽናት፣ ተጋድሏቸውን፣ ያሳለፉትን መከራ በሙሉ ይዘረዝራል። በዚህ መልኩ የሚናገረው የሚያስተምራቸው ሕዝቦች እነርሱን መስለው እንዲጓዙ ነው። በዘመነ ብሉይ የነበሩ ሰማዕታት ያሳለፉትን ሕይወት እነዚህኞቹ ደግሞ እንዲማሩበት ነው። በዚህ ሰዓት እኛ ያለፉ ቅዱሳን አባቶቻችን የነ ቅዱስ ቂርቆስንና የነ ኢየሉጣን ታሪክ በዚህ ሰዓት የምንናገረው እኛ እነርሱን መስለን እንድንጓዝ ነው። ወኩሉ ዘተጽሕፈ ለተዝካረ ዚአነ ተጽሕፈ ለተግሣጸ ዚአነ፣ የተጻፈው ሁሉ ለትምህርት ነው፣ ለእኛ መርህ እንዲሆነን መማሪያ እንዲሆነን ነው። ስለዚህ የቅዱሳን አባቶቻችን ታሪክ በየጊዜው መስማት ብቻ ሳይሆን እነርሱም በሕይወታቸው ልንመስላቸው ያስፈልጋል። እንደ እነርሱ በእርግጥ በዘመናችን በእምነታችን ላይ እንቅፋት የሆነ ነገር የለም። በነፃነት አምላካችን እግዚአብሔርን ማምለክ የምንችልበት ሁኔታ በእውነት በባዕድ ሀገር በዚህ መልኩ እጅግ ውብ በሆነ ቤተ መቅደስ በተመቻቸ ሁኔታ እግዚአብሔርን እንድናመልከው እግዚአብሔር ለዚህ ዕድል አምጥቶናል። ይህ መታደል ነው። እግዚአብሔር ለልጆቹ ምን ያህል ፍቅር እንዳለው የሚገልጽ ነገር ነው በእውነት። ነገር ግን የተለያዩ ነበልባሎች አሉ፣ የተለያዩ እሳቶች አሉ፣ የሰማዕትነት ዋጋ የሚያስከፍሉ ሰማዕት ልንሆንባቸው የምንችልባቸው የተለያዩ ፈተናዎች በሕይወታችን አሉ። መለያየቱ፣ ጥላቻው፣ ሰማዕት ይህንን ታግሶ ማለት በየጊዜው በጆሮአችን የሚመጡ አሉባልታዎችን ሁሉ ወሬዎች ናቸው ብሎ ትቶ ማለፍ የሰማዕትነት ነው። በዚህ በባዕድ ሀገር ያለውን ፈተና ሁሉ ተቋቁሞ በአምልኮተ እግዚአብሔር ጸንቶ መኖር ሰማዕትነት ነው። በዚህ በባዕድ ሀገር በአምልኮተ እግዚአብሔር የጸኑ ልጆችን ማሳደግ በራሱ ሰማዕትነት ነው። በአጠቃላይ ሕይወታችን በሙሉ ብዙ ሰማዕትነትን የሚጠይቁ መንገዶች አሉ። በዚህ ሁኔታ ላይ ጸንተን እምነታችን አጥብቀን እግዚአብሔርን መስለን እንድንጓዝ ነው። በዮሐንስ ራእይ ምዕራፍ 15 ቁጥር 16 ላይ እነሆ እንደ ሌባ በድንገት እመጣለሁ፣ ልብሱን ነቅቶና ተግቶ የሚጠብቅ እርሱ ብፁዕ ነው ይላል። ራቁቱን እንዳይሆን ኀፍረቱም እንዳይታይ ልብሱን ነቅቶና ተግቶ የሚጠብቅ እሱ ብፁዕ ነው፣ ንዑድ ነው፣ ክቡር ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በሽማግሌው በሐዋርያው በቅዱስ ዮሐንስ አንደበት የተናገረው። እኔ እንደ ሌባ በድንገት እመጣለሁ፣ የምመጣበት ጊዜ አይታወቅም። ነገር ግን ራቁቱን እንዳይሆን ኀፍረቱም እንዳይታይ ልብሱን ነቅቶ የሚጠብቅ እርሱ ብፁዕ ነው ይላል። ልብስ የተባለችው ኦርቶዶክሳዊ ተዋሕዶ ሃይማኖታችን ናት። ገመናችን የሚሸፈንባት፣ ኀፍረታችን የሚከደንባት ይህችን ሃይማኖታችን ነቅተንና ተግተን እንድንጠብቅ ነው ጌታችን ኢየሱስ ክርስቶስ ኀፍረቱ እንዳይታይ ራቁቱን እንዳይሆን ልብሱን ነቅቶና ተግቶ የሚጠብቅ እርሱ ብፁዕ ነው ይላል። ይህንን ልብሳችን የሚሰርቁ የሚነጥቁ ለራቁትነት የሚዳርጉ የተለያዩ ፈተናዎች አሉ። እነዚህ ፈተናዎች ተቋቁሞ ልብሱን ነቅቶና ተግቶ የሚጠብቅ እርሱ ብፁዕ ነው ይላል። በእግዚአብሔር ፊት ራቁትን መቆም ከባድ ነው። አባታችን አዳም ዕፀ በለስን በበላ ጊዜ ራቁቱን መሆኑን አወቀ። ከእግዚአብሔር ለመደበቅ ሙከራ አደረገ። ቅጠል አገለበጠ፣ በጫካ ውስጥ ገባ። ከእግዚአብሔር ግን መሸሽ የሚችልበት ሁኔታ አልነበረም። እግዚአብሔር ያለበትን ቦታ እያወቀ አዳም ሆይ ወዴት ነው ያለህ ሲለው ጌታ ሆይ ራቁቴን ስለሆንኩ ፈራሁ። ራቁትነት ምን ያህል አስፈሪ ነገር ነው! ራቁቱን ያደረገው አለመታዘዙ ነው። የእግዚአብሔርን ሕግና ትእዛዝ ማፍረሱ፣ ለእግዚአብሔር ፈቃድ አለመጓዙ ራቁቱን አደረገው። ስለዚህ ራቁቴን ስለሆንኩ ፈራሁ፣ ከአንተም ለመደበቅ ወደ ጫካ ገባሁ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ልጆቹን ራቁታችሁን እንዳትሆኑ፣ ሁላችንም እንደ አዳም በእግዚአብሔር ፊት የምንቆምበት የእያንዳንዳችን ስራ የሚገለጥበት ጊዜ ይመጣል። ያን ጊዜ ራቁታችን እንዳንሆን ልብሳችን ነቅተንና ተግተን ልንጠብቅ ያስፈልጋል። አምላካችን እግዚአብሔር የእኛን ኃጢአትና በደል ሳይመለከት እንደ ቸርነቱ እንደ ምሕረቱ ቅዱሳን አባቶቻችን በፈተና እንዳጸና በዚህ በሕይወታችን ያሉትን የተለያዩ ፈተናዎች ሁሉ እርሱ በቸርነቱ ከፈተና ሁሉ ጠብቆ ዘላለማዊ ሕይወትን እንድንወርስ በእምነታችን ጸንተን እስከ መጨረሻው ድረስ እንድንጓዝ ምሕረቱ ቸርነቱና ይቅርታው ይርዳል። እግዚአብሔር አምላክ በመካከላችን ተገኝቶ ስላስተማረን ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
ጸለላ ክንፎ ጸለላ ክንፎ ጸለላ ክንፎ ጸለላ ክንፎ እኸ ተፈስሒ ለድንግል ቤላ፣ ተፈስሒ ለድንግል ቤላ፣ ተፈስሒ ለድንግል ቤላ ክንፎ ዛርግብ አይኖ ዛርግብ አይኖ ዛርግብ አይኖ ዛርግብ አይኖ ዛርግብ አይኖ ዛርግብ እኸ ገብርኤል ሊቀ መላእክት፣ ገብርኤል ሐመልማ ክንፎ ጸለላ ክንፎ ጸለላ ክንፎ ክንፎ ጸለላ እኸ ተፈስሒ ለድንግል፣ ተፈስሒ ለድንግል ቤላ፣ ተፈስሒ ለድንግል ቤላ፣ ተፈስሒ ለድንግል አይኖ ሳርግብ አይኖ ሳርግብ አይኖ አይኖ ሳርግብ አይኖ ገብርኤል ገብርኤል ሊቀ መላእክት ገብርኤል ሐመልማለ ወርቅ ገብርኤል ሊቀ መላእክት ሐመልማ አይኖ ሳርግብ አይኖ ሳርግብ አይኖ ሳርግብ አይኖ ሳርግብ አይኖ ሳርግብ እኸ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ ገብርኤል።